ትምህርት ዓለም አቀፋዊ የጋራ ጥቅምና የጋራ ኃላፊነት ሊሆን የሚችልበት አዲስ ማህበራዊ ውል እንደሚያስፈልግ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ ተናግረዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአሜሪካ ኒውዮርክ እየተካሄደ ይገኛል። የትምህርት ለውጥ በሚል መሪ ቃል እየተካሄደ በሚገኘው ጉባኤ ላይ ርዕሰ ብሔሯ ይህንን መናገራቸውን በማህበራዊ ትስስር ገጻቸው ያሰፈሩት በድርጅቱ የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የትምህርት ሚኒስቴሩ ዶክተር ብርሃኑ ነጋ እንዲሁም ደግሞ በተባበሩት መንግስታት ድርጅትና በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ በተሳተፉበት በዚህ ጉባኤ ርዕሰ ብሔሯ ትምህርት ቤቶች የውሳኔ አሰጣጥ ስርዓቱን በሚቀይሩበት ጊዜ እንደ ልዩ ተቋም እንደሚጠበቁ መናገራቸውንም ጨምረው አስፍረዋል። ጠቅላይ ሚኒስትር አብይ አህመድ በመካከለኛው አዋሽ በ20 ሺህ ሄክታር መሬት ላይ እየለማ የሚገኝ የጥጥ እርሻን ጎብኝተዋል። በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍም አካባቢው በአንድ ወቅት በጎርፍ ተጥለቅልቆ እንደነበርም አስታውሰዋል። በተጨማሪም በአካባቢው ያለውን ፍራፍሬ የማብቀል አቅም ለመጠቀምም የተሻለ የመስኖ አሰራር በመተግበር ላይ እንደሚገኝም ጠቁመዋል። ከዚሁ ጋር በተያያዘ በኢትዮጵያ በ2014 ዓመት የለማው ጥጥ 50 ሺህ ቶን የጨርቃ ጨርቅ ኢንዱስትሪዎችን ፍላጎት የሚያሟላ እንደሆነም ተሰምቷል። በኢትዮጵያ ካሉ ጥጥ አብቃይ አካባቢዎች የአፋር ክልል ዋነኛው ሲሆን በአካባቢው የሚመረተው የጥጥ ዝርያም በዓለም አቀፍ ደረጃ ተፈላጊ በመሆኑ ምርቱን ለማሳደግ እየተሰራ መሆኑ መነገሩም ይታወሳል። ከጥቂት ዓመታት በፊት የወጣ መረጃ እንደሚያሳየው ከሆነ በሀገራችን በጥጥ ሊለማ የሚችል 3 ሚሊዮን ሄክታር መሬት ቢኖርም እየለማ የነበረው 80 ሺህ ሄክታር ብቻ ነበረ። አሜሪካ የሰሜን ኢትዮጵያው ግጭት በሰላማዊ መንገድ በሚፈታበት ሁኔታ ላይ ከአፍሪካ ሕብረትና ከሌሎችም አጋር አካላት ጋር በኒውዮርክ እንደምትመክር ተነግሯል። በአፍሪካ ሕብረት ይመራል የተባለው የሰላም ጥረት የተሻለ ውጤት እንዲያስመዘግብ በአጋርነት እየሰራች መሆኗን የጠቆመችው አሜሪካ የኒውዮርክ ውይይት የሚደረገው የኢትዮጵያ መንግስትና በሽብርተኝነት የተፈረጀው የህወሓት ቡድን ተማምነው በጠረጴዛ ዙሪያ መቀመጥ የሚችሉበትን መንገድ ለመፍጠር ነው ብላለች። አሜሪካ ይህንን ያለችው በቅርቡ ኢትዮጵያን ጎብኝተው በተመለሱት የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር በኩል ሲሆን ልዩ መልእክተኛው ከቃል ባለፈ ወደ መሬት የወረደ ሰላም የማስፈን ተግባር ባይታይም ዲፕሎማሲያዊ መሳሪያዎቻችንን ሁሉ በመጠቀም ችግሩ በንግግር እንዲፈታ የምናደርገውን ጥረት እንቀጥላለን ብለዋል። በዲጂታል መንገድ በሰጡት መግለጫቸው ላይ ይህንን ችግር መፍታት የሚችሉት ራሳቸው ኢትዮጵያውያን ብቻ ናቸው ሲሉ ደጋግመው የተናገሩት ማይክ ሀመር የአሜሪካ ሚና ከተለያዩ አጋር አካላት ጋር በመሆን ሁለቱም አካላት ቁጭ ብለው እንዲመክሩ ማስቻል ነው ያሉ ሲሆን የሰላም ጥረቱ እንዲሳካ አፍሪካ ህብረትን እንደግፋለን ሲሉም ተደምጧል። ልዩ መልእክተኛው ከሰሞኑ በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የሀገሪቱ ባለስልጣናት፣ በአሸባሪነት ከተፈረጀው ህወሓት ከፍተኛ አመራሮችና ከሌሎች የሰላም ጥረቱን ከሚደግፉ አካላት ጋር መነጋገራቸውም ተሰምቷል። በኢትዮጵያ ከ10 ዓመታት በላይ በተፈጥሮ ጋዝና ድፍድፍ ዘይት ማምረት ላይ ተሰማርቶ የቆየው ፖሊጂሲኤል ኩባንያ ጋር የነበረውን ውል ማቋረጡንና ፈቃድ መሰረዙን የማዕድን ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ከኩባንያው ጋር ውሌን ያቋረጥኩት በተሰማራበት የተፈጥሮ ጋዝና ድፍድፍ ዘይት የማልማት ስራ ላይ ውጤታማ መሆን ባለመቻሉና የማምረት አቅም ውስንነት ብሎም ደግሞ በፋይናንስ ችግር ምክንያት ነውም ብለዋል። ኩባንያው አስፈላጊው ድጋፍ ከመንግስት እየተደረገለት ቢቆይም የገጠመው የፋይናንስና የቴክኒክ አቅም ውስንነት ግን ሊፈታ እንዳልቻለና ከተደጋጋሚ ማስጠንቀቂያ በኋላ በትላንትናው ዕለት የነበረው የስራ ውል መቋረጡ ነው የተገለጸው። ፖሊጂሲኤል በሶማሊያ ክልል የተፈጥሮ ጋዝ አልምቶ ወደ ውጭ ሀገር ለመላክና የነዳጅ ዘይት ለመፈለግ ፈቃድ አግኝቶ እንደ አውሮፓውያን አቆጣጠር ከ2013 ጀምሮ ሲሰራ የቆየ የቻይና ኩባንያ መሆኑም የሚታወቅ ነው።